ሰላም ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች፣ ቼክን በተመለከተ ጠቃሚ የሆነ የህግ ማብራሪያና ትንታኔ ይዤላችሁ መጥቻለሁ። አብራችሁኝ እንድትቆዩ ጋብዛችኋለሁ። ቼክ በምን ያህል ጊዜ ውስጥ ለባንክ ቀርቦ ክፍያ መጠየቅ አለበት? በዚህ የጊዜ ገደብ ውስጥ ካልቀረበ ምን ይከሰታል? እንደዚሁም ቼክን መሰረት አድርጎ የሚቀርብ የፍትሐ ብሔር ክስ በምን አይነት የጊዜ ገደብ ውስጥ፣ በምን ያህል ጊዜ ገደብ ውስጥ መቅረብ አለበት? በምን ያህል ጊዜ ገደብ ውስጥስ ካልቀረበ ክሱ በይርጋ መቃወሚያ ውድቅ ይደረጋል የሚሉትን ነጥቦች ለእናንተ ማቀርብላችሁ ይሆናል። ይህ ጠቃሚ የሆነ የህግ ማብራሪያና ትንታኔ እንዳያመልጣችሁ እጋብዛችኋለሁ። እንግዲህ እንደምታውቁት ቼክ ገንዘብን ተክቶ የሚያገለግል የክፍያ ሰነድ ነው። ሰዎች ሲገበዩ፣ ሲሻሻጡ ቼክን እንደ ክፍያ መፈጸሚያ ሰነድ ይገለገሉበታል። በህጋችንም ቼክ ከፍተኛ የሆነ የህግ ጥበቃ ያለው ሰነድ ነው። ምክንያቱም ብዙ transaction ኖች በቼክ ስለሚፈጸሙ ቼክ ጤናማ የሆነ የንግድ እንቅስቃሴ እንዲኖር አይነተኛ አስተዋጽኦ ያለው በመሆኑ በህግ ጥበቃ ተደርጎለት እናገኛለን። ሌላው ቼክ እንደመጣ ክፍያ የሚፈጸምበት፣ ለባንክ እንደቀረበ ክፍያ የሚፈጸምበት ሰነድ ነው። ሀተታ የሌለበት የክፍያ ሰነድ ነው ማለት ነው ቼክ። እንግዲህ ቼክ ሰጪ አለ፣ ቼክ ተቀባይ አለ፣ ቼክ የሚጽፍ ሰው አለ፣ ቼክ የሚጻፍለት ሰው አለ። ቼክ አውጪና ቼክ አምጪ ማለት ነው። ስለዚህ ለቼክ አምጪው ወይም ቼክ ለተጻፈለት ሰው ቼክ ሲጽፍ አንድ ሰው በባንክ account ውስጥ በቂ ገንዘብ ያለው መሆኑን፣ በቼኩ ላይ የተመለከተውን ያህል ገንዘብ ያለው መሆኑን እርግጠኛ መሆን መቻል አለበት። ካልሆነ ቼክ ለክፍያ ባንክ በሚቀርብበት ወቅት በቼኩ ላይ የተጻፈውን ያህል amount መጠን በቼክ ጻፊው፣ በቼክ አውጪው የባንክ ሂሳብ ውስጥ ካልተገኘና ይህ ገንዘብ መከፈል ካልተቻለ ይህ ቼክ የጻፈው ሰው ወይም ቼክ አውጪው ባለቼኩ ሰው ሁለት አይነት ኃላፊነቶች፣ ተጠያቂነቶች አሉበት። አንደኛው የወንጀል ተጠያቂነት ነው። ደረቅ ቼክ በመስጠት ወንጀል በወንጀል ሕጋችን አንቀጽ 693 መሰረት የሚጠየቅ ነው የሚሆነው። ሁለተኛው ደግሞ ይህንን ቼክ ላይ የተጻፈውን ያህል ገንዘብ እንዲከፍል በፍትሐ ብሔር ተከሶ እንዲከፍል ይደረጋል ማለት ነው። እንግዲህ በፍትሐ ብሔር ክስ ለማቅረብ መሟላት ያለባቸው ነገሮች አሉ። አንደኛ፣ ቼኩ ላይ ከተጻፈበት ቀን ጀምሮ፣ እንደምታውቁት በእኛ ሀገር ቼኩ የተጻፈበት ቀን የሚባለው ቼኩ እንዲከፈል ለባንክ የሚቀርብበትን ቀን መሰረት ያደረገ ነው። ለምሳሌ ለመጋቢት 4 2015 እንዲከፈል የተጻፈ ቼክ ከመጋቢት 4 2015 ጀምሮ ባሉት 6 ወራት ውስጥ ለባንክ ቀርቦ ክፍያ መጠየቅ መቻል አለበት። ለባንክ ቀርቦ ክፍያ ካልተጠየቀበትና የ6 ወር ጊዜ ውስጥ ካለፈበት ቼኩ እንደ ቼክ ሳይሆን የሚቆጠረው እንደ ማንኛውም የክፍያ ሰነድ ነው የሚቆጠረው ማለት ነው። ስለዚህ አንድ ሰው በፍትሐ ብሔር ክስ ለማቅረብ ቼኩን መሰረት አድርጎ በ6 ወራት ውስጥ ለባንክ ቀርቦ ክፍያ መጠየቅ አለበት። እንደዚሁም በቀጣዮቹ 6 ወራት ውስጥ ክስ መመሰረት አለበት ማለት ነው። በቂ ስንቅ ከሌለው እና ገንዘቡን የሚጠይቅ ከሆነ፣ አንድ ሰው ገንዘቡ እንዲከፈለው የፍትሐ ብሔር ክስ የሚያቀርብ ከሆነ ወይም በሌላ አነጋገር ከቼኩ ከተጻፈበት ቀን ጀምሮ በአንድ ዓመት ጊዜ ውስጥ ለፍርድ ቤት ክስ ካልቀረበ የቼክን መሰረት አድርጎ የሚቀርበው የክፍያ ይከፈለኝ የፍትሐ ብሔር ክስ ጥያቄ በይርጋ የሚታገድ ነው የሚሆነው። ታዲያ ምን ይበጀዋል ይህ ሰው? እንግዲህ የይርጋ ጊዜው ካለፈበት ሌላ አማራጭ አለው። ይህን ሰው ቼኩን መሰረት አድርጎ እንደ ቼክ ሳይሆን እንደ ማንኛውም ሰነድ መሰረት አድርጎ ይህን ሰው በገንዘቤ አላግባብ በልጽጓል በማለት ክፍያ መጠየቅ እንደሚችል፣ እንዲከፈለው ገንዘቡ እንዲመለስለት መጠየቅ እንደሚችል በሕጋችንም ተደንግጓል። እንደዚሁም ይህን መሰረት አድርጎ የተሰጠ የሰበር ውሳኔ አለ ቅጽ 12 ላይ። ይህንን refer ማድረግ ትችላላችሁ ውድ የፕሮግራሜ ተከታታዮች። ሌላው የወንጀል ኃላፊነት ነው። የወንጀል ኃላፊነት በ6 ወር ውስጥ በቂ ስንቅ አለመኖሩ መረጋገጥ አለበት። ለባንክ ቀርቦ መመታት አለበት ቼኩ። ቼኩ ከተመታ በኋላ ነው ለፖሊስ የሚቀርበው። ይህ ሰው በ6 ወራት ውስጥ ባንክ ቀርቦ ክፍያ ካልጠየቀበትና በቂ ስንቅ አለመኖሩ ካልተረጋገጠ በስተቀር ይሄንን ቼክ የጻፈ ሰው በወንጀል ተጠያቂ ማድረግ አይችልም። ሰውየውም ደግሞ ቼኩን የጻፈው ሰው፣ ደረቅ ቼክ የጻፈው ሰው የወንጀል ኃላፊነት አይኖርበትም ማለት ነው። እንግዲህ ከዚህ አንደኛ ጥንቃቄ ማድረግ ያለባችሁ ቼክ ከተጻፈላችሁ በ6 ወር ጊዜ ውስጥ፣ ቼኩ ላይ ከተጻፈበት ቀን ጀምሮ በ6 ወር ጊዜ ውስጥ ባንክ ካላቀረባችሁና ወይ ክፍያችሁን ካልወሰዳችሁ ወይም ደግሞ ቼክ በጻፈላችሁ ሰው ባንክ account ውስጥ በቂ ገንዘብ አለመኖሩ ካልተገለጸ በስተቀርና ቼኩን ካላስመታችሁ በስተቀር በወንጀል መጠየቅ አትችሉም። እንደዚሁም ደግሞ ቼኩን ይዛችሁ ቼኩ ላይ ከተጻፈበት ጊዜ ጀምሮ ባለው ቀን በአንድ ዓመት ውስጥ ክስ ካላቀረባችሁና ገንዘቡ እንዲከፈላችሁ ካልጠየቃችሁ፣ የፍትሐ ብሔር ክስ ካላቀረባችሁ ጥያቄያችሁ በይርጋ የሚታገድ ነው የሚሆነው። ስለዚህ ጥንቃቄ ማድረግ አለባችሁ። አጠቃላይ ቼክ ለባንክ በስንት ጊዜ ውስጥ ቀርቦ ክፍያ መጠየቅ አለበት? የ6 ወር ጊዜ ውስጥ ካለፈስ ምን ይሆናል? እንደዚሁም ደግሞ በስንት ጊዜ ውስጥ ነው ለፍርድ ቤት ክስ እንዲቀርብ ጥያቄ መቅረብ ያለበት? በአንድ ዓመት ጊዜ ውስጥ ክስ ካልቀረበ በይርጋ የሚታገድ መሆኑን ለእናንተ ያደረስኩት ትንታኔና የህግ ምክር ይሄን ይመስል ነበር። እንደዚህ በሌላ በተግባር በሚያጋጥሙ ችግሮችና ለጠቃሚ በሆኑ ርዕሰ ጉዳዮች ላይ ለእናንተ የህግ ምክሮችን፣ ትንታኔዎችን ይዤላችሁ እመጣለሁ። አብሬያችሁ የነበርኩት ጠበቃና የህግ አማካሪ ዩሱፍ አከበረ ነበርኩኝ። ለዛሬ እንግዲህ በረፍት ቀናችሁ በእሁዱ ለእናንተ ያደረስኳት የህግ ምክር ይችን ትመስል ነበረ። በሌላ ጠቃሚ የሆነ የህግ ምክርና ትንታኔ እስከምንገናኝ ድረስ መልካም ቀን እንዲሆንላችሁ እመኛለሁ። Bye bye።